በ20 ሺህ ብር ካፒታል ብቻ ይችን አነስተኛ ማሽን በመጠቀም በቤታችሁ ሆናችሁ የምትሰሩትን እጅግ በጣም አዋጭ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። ይህም ስራ የተለያዩ አልባሳትን በቤት ውስጥ ሆኖ የማምረት ስራ ሲሆን ምንም አይነት ልምድ የማይጠይቅና ዛሬውኑ መጀመር የምትችሉት የቢዝነስ ሀሳብ ነው። ሰላም ጤና ይስጥልኝ። ሀና ጌታሁን እባላለሁ። በዚህ ቻናል የተለያዩ የቢዝነስ ሀሳቦችን ይዤላችሁ ስለምመጣ subscribe ማድረግ እንዳይረሳ። በዛሬ ቪዲዮ ይህንን ቢዝነስ ለመጀመር ምን ምን አይነት material ኦች እንደሚያስፈልጉን፣ በምን ያክል ካፒታል መጀመር እንደሚቻል፣ አዋጭነቱን፣ ምርቶቻችንን እንዴት መሸጥ እንዳለብን፣ በመጨረሻም ወደዚህ ቢዝነስ ለመግባት ስልጠና ያስፈልገዋል ወይስ ማንኛውም ሰው ሊሰራበት ይችላል የሚለውን ስለማሳያችሁ እስከ መጨረሻው ድረስ ተከታተሉ። ይህ የሀና ጌታሁን የቢዝነስ ቻናል ነው። Subscribe ያድርጉ። እንግዲህ ቀደም ብዬ እንደነገርኳችሁ ይህ ቢዝነስ የተለያዩ አልባሳትን ለምሳሌ ኮፍያ፣ scarf እና የተለያዩ አይነት አልባሳትን እየሰራችሁ ለገበያ የምታቀርቡበት የቢዝነስ ሀሳብ ነው። እንደሚታወቀው የእጅ ስራ ሙያ በሀገራችን ኢትዮጵያ ብዙ እናቶች የሚተዳደሩበት የስራ ዘርፍ ነው። ነገር ግን አንድን ስራ ጀምረው እስከሚጨርሱበት ያለው ጊዜ በጣም ረጅም በመሆኑ አዋጭነቱ ያን ያክል አልነበረም። ዛሬ የምናየው የቢዝነስ ሀሳብ ግን ድካምን በእጅጉ የሚቀንስና አዋጭነትን በእጅጉ የሚጨምር የቢዝነስ ሀሳብ ነው። እናንተም ደግሞ ይህን ቢዝነስ አይታችሁ እንደምትወዱት ተስፋ አረጋለሁ። እሺ፣ አሁን ወደዚህ ስራ ለመግባት የሚያስፈልገንን መሰረታዊ ነገር ልንገራችሁ። የመጀመሪያው እዚህ ጋር እንደምትመለከቱት knitting machine ወይም የሹራብ መስሪያ ማሽን ሲሆን ሁለተኛ ደግሞ ክር ነው። ስለዚህ አሁን በጠቀስኩላችሁ ሁለት ነገሮች ብቻ ይህንን ትርፋማ ቢዝነስ መጀመር ትችላላችሁ። ማሽኑ ሲመጣ ኪሮሽ እና መርፌ አብሮት ስለሚመጣ ሌላ ተጨማሪ መግዛት አያስፈልጋችሁም። አሁን ደግሞ ይህንን ቢዝነስ ለመቀላቀል ምን ያክል ካፒታል ያስፈልጋችኋል የሚለውን ነግራችኋለሁ። እንግዲህ ይህ ማሽን ገበያ ላይ እስከ 15,000 ብር የሚሸጥ ሲሆን በተጨማሪም ለክር ደግሞ እስከ 5,000 ብር ብታወጡ በአጠቃላይ በ20 ሺህ ብር ካፒታል ይህን ስራ መጀመር ትችላላችሁ። እንግዲህ አሁን የነገርኳችሁን ነገሮች ካሟላችሁ በኋላ ወደ ስራ ገብታችሁ ማምረት ስትጀምሩ ያወጣችሁትን ወጪ፣ ልፋታችሁንና የስራውን ውስብስብነት ከግምት ውስጥ በማስገባት ዋጋ ታወጡና መሸጥ ትጀምራላችሁ። በቀን ውስጥም ብዙ ምርት ማምረት ስለምትችሉ አዋጭነቱ ምንም ጥርጥር የለውም። ስለዚህ አሁን እነዚህን ሁሉ ነገሮች አሟልተናል። ያመረትነው ምርት የት መሸጥ አለብን ለምትሉ እንዴት መሸጥ እንደምትችሉ ልንገራችሁ። የመጀመሪያው በየሱቁ እየሄዳችሁ በማስረከብ ቋሚ ደንበኛ መፍጠር ሲሆን ሁለተኛው ደግሞ በ social media ምርቶቻችሁን ማስተዋወቅ ነው። እንደሚታወቀው social media በጣም powerful የሆነና ብዙ ድርጅቶች ወይም ሰዎች ምርትና አገልግሎታቸውን እያስተዋወቁ ተጠቃሚ የሆኑበት መንገድ ነው። ለምሳሌ እንደ ቲክቶክ፣ ዩቲዩብ እና ፌስቡክን በመጠቀም ማስተዋወቅ ትችላላችሁ። እንዲሁም ደግሞ ወደ ቢዝነሱ ዓለም ለምትገቡ አንድ አሪፍ ነገር ልንገራችሁ። ይህም ምንድነው? እንግዲህ ከ100,000 በላይ አባላት ያሉት የእኔ ሀና ጌታሁን የሚባል የፌስቡክ group ስላለ group ኡን በመቀላቀል ምርትና አገልግሎታችሁን በነፃ ማስተዋወቅ ትችላላችሁ። ይህ የሀና ጌታሁን የቢዝነስ ቻናል ነው። Subscribe ያድርጉ። ወደ ቢዝነሱ ስመለስ ማሽኑ የተሰራው በቀላል መንገድ ወደ ቢዝነሱ እንድንቀላቀል ታስቦ በመሆኑ ልምድ ያለውም ሰው ልምድ የሌለውም ሰው ስራውን መጀመር ይችላል። ይህ ማሽን እንደምታዩት ምንም አይነት ኤሌክትሪክ የማይጠቀምና ከቦታ ቦታ ለማንቀሳቀስ በጣም ቀላል ነው። እስኪ ይህንን ማሽን በመጠቀም በቀን ውስጥ ምን ያክል እንደምናመርት ልንገራችሁ። ኮፍያን በ10 ደቂቃ፣ ሌሎች አልባሳትን ደግሞ ከ30 ደቂቃ ባነሰ ውስጥ ማምረት ያስችለናል። ስለዚህም በቀን ውስጥ ብዙ አልባሳትን ማምረት ትችላላችሁ። ታዲያ የዚህን ማሽን አሰራር ስልጠና የት እናገኛለን ካላችሁ ቴሌግራም ቻናል ላይ ሙሉ ቪዲዮ ስላስቀመጥኩላችሁ እዛ ገብታችሁ መመልከት ትችላላችሁ። የዚህንም ቴሌግራም channel link ታች description box ውስጥ ማግኘት ትችላላችሁ። ስለዚህ ማሽን ማንኛውም ጥያቄ ካላችሁ comment ላይ አሳውቁኝ፣ የምመልስላችሁ ይሆናል። ታዲያ የ knitting machine ገዝታችሁ ትርፋማ መሆን የምትፈልጉ የት እንደምታገኙ አድራሻና ስልክ ቁጥራቸውን እታች comment ላይ አስቀምጥላችኋለሁ። በቀጣይ እንደዚህ አይነት ጠቃሚ ቢዝነስ ሀሳቦችን ይዤላችሁ ስለምመጣ ይህን channel subscribe ማድረግ እንዳይረሳ፣ እንዲሁም አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ የደወል ምልክቷን ተጫኑ።